ጉድሽ ነው የሚፈላው ሮህማዬ። ከዚህ በኋላ ሁለት ምርጫ ነው ያለሽ። እዚህ ቤት መተሻል፣ ተነካክተሻል ከኛ ጋር። እኛ ጋር መጥቶ የተነካካ ሰው ሁለት ምርጫ አለው። አንዱ መስለም ነው፣ ሌላው መጨለል ነው። እነ ጳውሎስ አይደለም የሚያወራው። ጳውሎስ ጌታ አዞኝ አይደለም የማወራው አለ። በሞኝነት ነው የማወራው አለ። ይሄ እኔ ነው እንጂ ጌታ አይልም እያለ ነው የሚያወራው አለ። በቀደም ጃቢር ቤት ስናወራ፣ ይኸውልህ፣ ጃቢር ቤት ስናወራ ልክ እንደዚህ ነበር የምታወራኝ የነበረው። ደግሞ ተነሳብህ። አሁን ደግሞ ዛሬ ምን ማለት ነው? ደግሞ ተነሳ።
አምላክ ምን ማለት ነው? አሁን እኛ በምናምነው ኢየሱስ ክርስቶስ አምላክ ነው አይደል? በዮሐንስ ወንጌል 1:1 ያለ
ላይ የጠቀስከው ጥቅስ ላይ ህይወቴን ይላል። ምናልባት እንግሊዝኛውን ይኸው ከፈለግ ህይወቴን ዳግም እወስድ ዘንድ አኖራታለሁ፣ ስለዚህ አብ ይወደኛል ይላል። ፓሊን ይላል ድጋሚ ሁለተኛ ዳግም again። ህይወቴን ዳግም ሲል ምን ማለቱ ነው? ድጋሚ እወስዳት ዘንድ ሲል ምን ማለት ነው? እወስድ ዘንድ ይላል።
እኔ እንግሊዝኛውን ስለማላውቀው በእንግሊዝኛው አታውራኝ፣ በአማርኛው አውራኝ።
እኮ አይ ለመረዳት ነው፣ ለመግባባት ነው።
በማያውቀው ቋንቋ ሌላ ሰው ብታወራው በልሳን እንደመናገር ለሌላ ሰው
አብሽር አብሽር አንተ ኧረ አብሽር፣ ያው ምን ለመማር ገባኝ፣ ግን እንትን እንድትል እኮ ነው፣ ለመረዳዳት ነው። ለመረዳዳት ስለሆነ ለትምህርት ስለሆነ የገባኸው ፓሊን ይላል። ፓሊን ማለት ድጋሚ ማለት ነው፣ ሁለተኛ ማለት ነው። ለዮሐንስ ወንጌል 5:26 ላይ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። ሕይወትን መጀመሪያ ሰጥቶት ነበረ። ከዛ በኋላ ወደፊት ይሞትና ከዛ በኋላ ደግሞ ተመልሶ ዳግም ደግሞ ሕይወትን ይቀበላል። ሕይወቴን ዳግም እወስድ ዘንድ አኖራታለሁ፣ ስለዚህ አብ ይወደኛል አለ። አኖራትና አለ። እኔ በራሴ አኖራለሁ እንጂ ከእኔ ማንም አይወስዳትም አለ። ላኖራት ስልጣን አለኝ፣ ዳግምም ልቀበላት ስልጣን አለኝ። ይህን ትእዛዝ ከአባቴ ተቀበልኩኛል። ራሱን ስለማስነሳት ምንም የሚናገረው ነገር የለም እዚህ ጥቅስ ላይ።
ላነሳት ስልጣን አለኝ ማለት በራሴ ላኖራት ማለት እኮ ላነሳት ነው።
ላኖራት ነው የሚለው። ላኖራት ላኖራት አባቱ
ልሰጣት ማለት ልገላት ማለት ነው።
አይደለም። ላኖራት ማለት ምንድን ነው? ሉቃስ አይደለም፣ እንደዛ አይደለም ሀቢቢ። ሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ አባት ሆይ ነፍሴን በእጅህ አደራ አሳልፌ እሰጣለሁ ብሎ አላለም? ኢየሱስ ሲጸልይ ነፍሴን ብሎ ነፍሱን ሰጠ ይላል። አይተው ከሆነ እኔ በራሴ አኖራለሁ አለ፣ ለአብ ማለት ነው እንጂ ከእኔ ማንም አይወስዳትም አለ። የሚወስደው ማን ነው? አብ ነው። ለአብ ነው የሚሰጠው። ላኖራት ስልጣን አለኝ ለአብ ማለት ነው። ዳግምም ደግሞ ልቀበላት ተመልሼ ደግሞ ህይወትን የምቀበለው እኔ ነኝ። የሚሰጠው ማን ነው? የሚያስነሳው አብ ነው። ስልጣን አለኝ። ይህንን ትእዛዝ ከአባቴ ተቀበልኩኝ። አባቴ ነግሮኝ ነው እንደዚህ ይህንን ነገር ወደፊት ህይወት የሚባለውን ነገር እንደምሰጠውና በኋላ ላይ እንደምቀበለው ትእዛዙን የተቀበልኩት ከአባቴ ነው እያለ ነው ያለው። ስለ ከሞት ማስነሳት ምንም የሚናገረው ነገር የለም። ዳግምም እቀበል ዘንድ ይላል ህይወትን። ዳግም የሚቀበለው ማለት መጀመሪያም ተቀብሎ ነበር። ዮሐንስ ወንጌል 5:26 ላይ አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት እንዲኖረው ሰጥቶታልና አለ። ህይወትን ተቀብሏል ኢየሱስ ማለት ነው። ለዛ ነው ዮሐንስ ወንጌል 6:57 ላይ ሕያው አብ እንደላከኝ እኔ ከአብ የተነሳ የምኖር ነኝ አለ። የሚበላኝም ከኔ የተነሳ ሕያው ይሆናል ይኖራል እያለ ይናገራል። ስለዚህ ኢየሱስ ሕያው አብ እንደላከኝ ከአብ የተነሳ እንደምኖር ብሎ ነው ያስቀመጠው። ስለዚህ ህይወቱን የሚኖረው existence ኡም በአብ ላይ የተመካ ነው እየተናገረ ያለው። በነገራችን ላይ ይህን ይመስላል ባጭሩ። ግልጽ ነው። እኔ በጣም የገረመኝ እውነተኛ ለምንድን ነው የኦርቶዶክስን በትክክለኛ ትምህርት ስታስተምር ጨርስሽ ሀሳብን ስጥ።
እዚህ ላይ አሁን መሰለክ ቃሉን በትክክል አልተረጎምከውም። ከዚህ በረት ያልሆኑ ሌሎች በጎች አሉኝ ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ። እነሱን ደግሞ ላመጣ ይገባኛል፣ ድምፄን ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይሆናል። ደግሞ አነሳት ዘንድ ይላል፣ ነፍሴን ደግሞ አነሳት ዘንድ አኖራለሁና ይላል። አኖራለሁ ማለት
ደግሞ መጀመሪያ አንስቶት ነበረ። ቆይ አይ እውነተኛ ደግሞ ሲል ምን ማለት ነው? ደግሞ ሲል
እኮ ቆይ ሀሳቤን ልጨርስና ከዛ አንተ ትበረዋለህ። ነፍሴን ደግሞ አነሳት ዘንድ አኖራለሁ፣ ስለዚህ አብ ይወደኛል ማለት ምን ማለት ነው? አሳልፌ እሰጣለሁ ማለት ነው። አኖራለሁ ማለት ከዛ በኋላ እኔ በፈቃዴ አኖራለሁ እንጂ ምን ማለት ነው? እሞታለሁ እንጂ ከእኔ ማንም አይወስዳትም። ነፍሴን ራሴ ነኝ ምገላት ማለት ነው። ስለዚህ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ።
ልገላት ስልጣን አለኝ ማለት ነው። አየህ፣ ደግሞ ላነሳ ስልጣን አለኝ።
ደግሞ።
ደግሞ ያለው ያው እንደሚሞት ስለሚያውቅ ያንን ሞቶ እንደሚነሳ ነው እየነገረ ያለው።
አይ ደግሞ ደግሞ ነው እኮ የሚለው። እኮ ደግሞ ሲል ድጋሚ ማለት ነው አይደል? ሁለተኛ ማለት ነው። ዳግም ነው የሚለው እንግሊዝኛው፣ again ነው የሚለው እንግሊዝኛው፣ ግሪከኛው ፓሊን ነው የሚለው ድጋሚ ማለት ነው። ድጋሚ ይላል። አሁን ለምሳሌ አሁን አንተ ባልከው ሊድና
አሁን እንግሊዝኛና ሌሎች ላይ ከገባህ እኛ ብዙም አንግባባም።
No, አይ አማርኛውም እኮ ደግሞ አለ። ደግሞ ማለት ድጋሚ ማለት ነው። ለምሳሌ ዳግም የሚባለው ኦሪት ዘዳግም ማለት
አይደለም። አይደለም። ደግሞ እዚህ ጋር ደግሞ ሲል
ደግሞ ማለት ሁለተኛ again ማለት ነው።
አይደለም።
Again ማለት ነው።
ይኸውልህ፣ አይደለም። ደግሞ ማለት እዚህ ጋር እሞታለሁ ደግሞ እነሳለሁ የሚል ትርጉም ነው ያለው።
Okay፣ አይ ዳግም ማለት ደግሞ የሚባለው ነገር ነው
እንጂ ድጋሚ ማለት አይደለም። ድጋሚ የሚል ትርጉም የለውም ይሄ።
Again ይለዋል እንግሊዝኛው ይለዋል፣ again ይለዋል። Again እያለ ደግሞ የሚለውን again እያለ ነው የሚያስቀምጠው። ምን ማለት ነው again ሲል?
ነፍሴን ደግሞ ይኸውልህ፣ ደግሞ የሚለው ድጋሚ ሳይሆን ነፍሴን ደግሞ ትላለህ።
Again ይለዋል እንግሊዝኛው again ይለዋል። Again
ይሄንን ደግሞ ብለህ የምትናገረው ነገር የለም።
ሀሳቡን ተረዳው እንጂ ሀሳቤን ተረዳው ሀቢቢ፣ ሀሳቤንማ ተረዳው። ዝም ብለህ አታውራ። ደግሞ ሲል again ይለዋል እንግሊዝኛው ላይ። Again ማለት ምን ማለት ነው?
እኮ አሁን ይኸውልህ በእንግሊዘኛው ከሄድክ ከአማርኛው ጋር ይጣረሳል።
ስለዚህ ወደ ግሪኩ እንሂዳ ሚዳኘን ለትምህርት።
ወደ አማርኛ በአማርኛው በራሳችን ነው መሞገት
No፣ አይ እሱን ነው እኮ የምልህ እኮ እንግሊዝኛው ላይ ይኸውልህ እንደዛ ነው እውቀት። ይኸውልህ እኛ ቤት ስትመጣ እውቀት ሲባል አንድ ነገር ሁለት ነገሮች አማራጭ ካሉ ወደ አንደኛው አማራጭ ትሄድና ሁለቱን ነገር እንትን በኩሮ ጽሁፉ ጋር ትሄዳለህ ማለት ነው። አማርኛው ጋር የሚሉ ሰዎች ያው
እኮ አሁን ይኸውልህ እኔ እሱን እንትን ወደዛ እንዳንሄድ የምልህ ለምን መሰለህ? እንኳን እሱን የ2000 እትም አምጥተህ እኔን ብትከራከረኝ እኔ በሱ አልሰማህም። ገባህ? እንኳን እንግሊዘኛ አምጥተህ።
ገባኝ። አዎ።
ስለዚህ አሁን በተቀበልኩትና ባመንኩበት ነው እንጂ የምትሞግተኝ በማላውቀው ቋንቋ ባልተቀበልኩት።
ምንድን ነው የትኛውን ነው የምትቀበለው አንተ? ስለዚህ
እኔ አሁን እንግሊዘኛውን አልቀበለውም።
እሺ በቃ ተወው፣ ችግር የለውም።
ዕብራይስጥ የምትለኝም አልቀበለውም።
እንግሊዝኛው ተወው በቃ እለፈው። ግን ምን መሰለህ የማያስኬደው ለምንድን ነው መሰለህ? እዚህ ጋር ያለው ጥቅስ ላይ የማያስኬድበት ምክንያት ልንገርህ፣ የማያስኬድበት ልንገርህና አንተ ተወው በቃ እንግሊዝኛውንም ግሪከኛውንም ይቅርብህ። አልፈልግም ካልክ ሰው ማስገደድ የተከለከለ ስለሆነ ማለት ነው። ነፍሴን ዳግም አነሳት ዘንድ ሲል ወይም ደግሞ ድጋሚ ወይም again ወይም ፓሊ ያነሳት ሲል መጀመሪያ አንስቶ ነበር።
ደግሞ እኮ ነው የሚለው፣ ዳግም አይደለም የሚለው።
ደግሞ ማለት ዳግም ማለት ነው። ደግሞ ማለት በአማርኛ ራሱ ድጋሚ ማለት ነው። ደግሞ
አይደለም፣ አይደለም።
ደግሞ ጀመረኝ ሲል ምን ማለት ነው?
ይኸውልህ አሁን ለምሳሌ የሆነ ነገር ስታወራ ይሄን ደግሞ እንደዚህ ያደርጋለሁ ብለህ ታወራ የለ፣ ይሄን ደግሞ እንደዚህ አድርጌ እንደዚህ ያደርጋለሁ፣ ይሄን ደግሞ እንደዚህ አድርጌ ትላለህ እንጂ
ደግሞ ጀመረኝ ዘፋኙ ደግሞ ጀመረኝ ሲል ምን ማለቱ ነበር? ደግሞ ተነሳብህ። በቀደም ጃቢር ቤት ስናወራ፣ ይኸውልህ ጃቢር ቤት ስናወራ ልክ እንደዚህ ነበር የምታወራኝ የነበረው። ደግሞ ተነሳብህ። አሁን ደግሞ ዛሬ ምን ማለት ነው? ደግሞ ተነሳብህ። አይሆንም፣ እንደዛ ስላልሆነ ይኸውልህ እንትኑ የሚመጣው ይኸውልህ እንደዛ አይሆንም።
ሁለቴ ልገለው ማለት እኮ ነው ክርስቶስን። ሁለቴ ሞቷል እንዴ?
እንደዛ እንዳይሆን ቆይ፣ እንደዛ አይደለም። ጥቅሱን ይኸውልህ ምን ይላል መሰለህ? ዮሐንስ ወንጌል 10:17 ላይ ሕይወቴን ዳግም እወስድ ዘንድ አኖራታለሁና አለ። የሚያኖረው ለአብ ነው። ሕይወቴን ዳግም ሲል life ኤን፣ የኔን life፣ ሕይወቴን my life ነው የሚለው። ዳግም እወስድ ዘንድ አኖራለሁ ማለት ዳግም ይወስዳል ማለት መጀመሪያም ወስዶ ነበረ። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። ሕይወትን ሰጥቶታልና አለ። አንድምታው ላይ ምንድን ነው የሚለው? ሕይወትን ሰጥቶታልና አለ። ሕይወት ገንዘቡ ያደርግ ዘንድ ሕይወትን ሰጥቶታልና አለ። አብ ለወልድ ሕይወትን ሰጥቶታል። ድጋሚ እወስድ አገኝ ዘንድ ነው የሚለው። ድጋሚ እወስድ ዘንድ፣ ሕይወትን አገኝ ዘንድ፣ እንደገና ድጋሚ አገኝ ዘንድ።
አሁን ልትል የፈለግከው ገባኝ። አሁን ልትል የፈለግከው አሁን በህይወት አለ ክርስቶስ፣ ይሞታል፣ ድጋሜ ይነሳል ለማለት ነው።
ከዛ ድጋሚ አዎ፣ ህይወት ይሰጠዋል። አዎ፣ ህይወት ይሰጠዋል። አዎ፣ እና ኤፌሶን ምዕራፍ 2 ቁጥር 6 ላይ ህይወትን ከክርስቶስ ኢየሱስ ጋር No, አይ እንደዛ አይደለም የሚለው።
ይነሳል። ያን ግን የሚያደርገው በራሱ ስልጣን ነው የሚለው እዚህ ጋር።
ቆይ እሱ ስለ ስልጣኑ እንመጣበታለን። መጀመሪያ ሀሳቡን ተረዳኝ ሀቢቢ። ህይወቴን ዳግም እወስድ ዘንድ አኖራታለሁ አለ። ለማን ነው የሚያኖረው? ለአብ ነው የሚያኖረው። ስለዚህ አብ ይወደኛል አለ። ተመልከት፣ እኔ በራሴ አኖራለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ዳግምም ልቀበላት ስልጣን አለኝ። ይህን ትእዛዝ ከአባቴ ተቀበልኩኛል። ስለዚህ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ 18 ላይ ሲናገር ስልጣን ሁሉ ለእኔ ተሰጠኛል። ስለዚህ ይህንን በል ብሎ የሰጠው ይህን ትእዛዝ ከአባቴ ተቀበልኩኝ ካለ ይህንን ነገር ላኖራትም ላኖራትም ስልጣን አለኝ ብሎ እንዲናገር ላይ King James Version Bible ላይም NIV ንም ደግሞ ወደፊት ደግሞ እውቀት
ማለት አልገባኝም።
አብ ራሱን የቻለ አምላክ ነው አይደለ?
አዎ።
ወልድም ራሱን የቻለ አምላክ ነው።
አዎ።
መንፈስ ቅዱስም ራሱን የቻለ አምላክ ነው አይደል?
አዎ።
እኮ ሶስቱ ሶስት አምላክም ናቸው፣ አንድ አምላክም ናቸው አይደል?
አዎ።
አንተ ተባረክ። እንዳንተ እኮ ግልጽ በቃ ትምህርቱ ራሱ አጋዕዝተ ዓለም ስላሴ እያሉ ዓለምን የሚገዙ ጌቶች እያሉ ሰለስቱ አጋዕዝት እየተባለ ጌቶች እየተባለ ተመልሰው ደግሞ አንድ አምላክ አንድም ሶስትም ናቸው አይደለ? ሶስቱ።
አዎ። አሁን መሰለ አንድ የሆኑበትን ምክንያት በትክክል የማስረዳት ያለመቻል ነው የሚመስለኝ። ምክንያቱም አሁን ለምሳሌ ሶስቱ አምላኮች በስልጣን፣ በአገዛዝ፣ በባህሪ፣ በህልውና አንድ ናቸው ትላለህ። አንድ ናቸው ማለት ራሱ ምን ማለት ነው?
በአካል ደግሞ ሶስት ናቸው።
አንድ ናቸው ምን ማለት ነው?
ማለት ደግሞ ብዙ ናቸው። አምላኮች ናቸው አይደል? አማልክት ናቸው አይደል? ሶስቱ።
አዎ። አሁን አንድ ናቸው ማለት ምንድን ነው ስትል አብ ያለው ስልጣን አሁን ያወራ ነው። አብ ወልድ ሲነሳ በአብም ስልጣን ነው፣ በወልድም ስልጣን ነው፣ በመንፈስ ቅዱስም ስልጣን ነው። አሁን እዚህ በዚሁ ርዕስ እንኳን ብንሄድ አብም ስልጣን አለው ወልድ ለመነሳቱ ከሙታን፣ ወልድም ስልጣን አለው፣ መንፈስ ቅዱስም ስልጣን አለው። ስልጣናቸው እኩል ነው ማለት ነው እንጂ በስልጣን አንድ ናቸው ማለት ሶስት አምላኮች የሉም ማለት አይደለም።
እኮ ሶስት አማልክት ናቸው እኮ። እኔ አንተና ጀማል ሶስት ሰዎች እንደምንባል ሁሉ አብም ወልድም መንፈስ ቅዱስ ሶስት አማልክት ናቸው አይደል?
አዎ። ግን አሁን ሶስት ሰዎች ሶስት የተለያየ አይምሮ ነው ያላቸው። ሶስቱ አምላኮች ግን አንድ የአምላክ አይምሮ ነው ያላቸው።
አንድ ኩነት ነው። አንድ ኩነት ነው ያላቸው። በኩነት ነው የሚለያዩት። በኩነት አንድ ናቸው።
አንድ የአምላክ አይምሮ ስላላቸው አብም አምላካዊ ሀሳብን ያስባል።
በአብ ልብነት ያስባሉ፣ በወልድ
ስለዚህ የአምላክነት ስልጣን አለው።
ወልድም እንትን ይላሉ።
ወልድም አምላካዊ ሀሳብን
እኔ አንተ ጀማል ግን ስናስብ አስተሳሰባችን ይለያያል። በአስተሳሰባችን እንለያያለን።
አዎ። የስላሴ ግን አይምሮ አንድ ስለሆነ የአምላክ ሀሳብ ነው ያላቸው።
ስለዚህ
ሶስቱም የአንድ የአምላክ ልብ ስላላቸው ሁሉም አንድ አምላክ የምትላቸው በዛ የተነሳ
በአስተሳሰብ አንድ ናቸው። እንትንሳ ለምሳሌ እንፍጠር ብሎ ሀሳቡን ያቀረበው ማን ነው ከሶስቱ?
ማን እንደሆነ እዚህ አይገልጽም። ንገሪ ነው ማለት አንችልም።
አልተገለጸም። ግን አንዱ ነው ሀሳቡን ያቀረበው አይደለ? ማለት ያውቁት ነበረ። ካወቁት ለምን እንፍጠር ብሎ ይጠይቃቸዋል። ሀሳቡ አንድ አይነት ከሆነ እነሱ ጋር ሀሳባቸው አንድ አይነት ሀሳብ ከነበረ አንደኛው ለምንድን ነው ሌሎቹን ኑ ማለት እንፍጠር ብሎ የሚላቸው?
አሁን እኮ ይሄ አነጋገር አንዳንዴ ይሄ ትውልዱ ማለት ፍጡር የሆነው የሚላቸው
የት ሄደው ነው ኑ የሚላቸው? ከየት ነው ኑ የሚላቸው? ከየት ወዴት ነው ኑ የሚላቸው?
ከየትም እኮ የትም አልሄዱም። ለእግዚአብሔር እኮ ቦታ ምናምን የምትወስነው ነገር የለም።
እኮ ኑ ለምን ይላቸዋል ታዲያ?
ኑ የሚለው እኮ አንተ እዚህ ጋር አንተ እዚህ ጋር አድማጩ የምታነበው እግዚአብሔር አንድ አካል ብቻ እንዳልሆነ እንድታቅ ሶስት አምላኮች መኖራቸውን እንድታቅ ነው እኮ ኑ የሚለው።
ገባኝ። ግን ኑ የሚላቸው ከየት ነው?
እኮ ኑ የሚላቸው ከየት ወዴት ነው? ኑ የሚላቸው ወዴት ነው ነው ጥያቄው። ከየት ነው ወዴት ነው ኑ የሚላቸው?
የት ይሄዳሉ? የትም እኮ ይኸውልህ፣ ለመለኮት እኮ ጎንበስ ብሎ የሆነ ዕቃ ለማስነሳት ምናምን የሚል እንትን የሚያስፈልገው ነገር አለ።
እኮ
ሁሉ በእጁ የተያዘ ነው ነው የሚለው አለ። ስለዚህ ይሄ ለአንተ እንዲገባክ የፈለገው ነገር አለ። ምንድን ነው? አንድ አካል ብቻ አይደለውም፣ ሶስት አካል ነን፣ ሶስት አምላኮች አለን። ነገር ግን አንድ ነን። እግዚአብሔርም አለ የሚለው አንድ ነው፣ አንድ ነን ነው። ኑ ግን የሚለው ሶስት አምላኮች አለን፣ ሶስት አምላክ አንድ የሆኑ ሶስት አምላኮች አሉ እኮ ነው የሚለውን ነው የሚነግርህ እኮ እዚህ ጋር።
ስለዚህ ምክክር ያደርጋሉ። አሁን ለምሳሌ የአምላክ ጉባኤ የሚባሉት የምክር ጉባኤ፣ የጉባኤው ምክርስ የሚባለው ጉባኤ ያላቸው አይደለ? የምክር ጉባኤ ይላል መዝሙረ ዳዊት ላይ። ጉባኤ የላቸውም፣ ጉባኤ ያላቸው ስብሰባ። እሱሳ እንዴት ታደርገዋለህ? መዝሙረ ዳዊት ላይ ያለው የአምላክ የክብር ጉባኤ ያላቸው እና በጉባኤ ውስጥ መላእክት አይሳተፉም መቼም። እነዚህ ሶስቱ አካላቶች ሲሳተፉ ግን ይመካከራሉ። የሚመካከሩበት ነገር የላቸውም።
እንግዲህ እያንዳንዳቸው ይናገራሉ፣ ያስባሉ፣ ግን ሀሳባቸው አንድ ነው።
አንደኛ ግን አንደኛው አንድ ሀሳባቸው አንድ ነው እንጂ ግን የየራሳቸው የሆነ አይምሮ አላቸው አይደል?
ገባ?
ያወራሉ እኮ እርስ በርሳቸው፣ እርስ በርሳቸው ይዋደዳሉ አይደል? እርስ በርሳቸው አንደኛው አንደኛው ፈቃድ አለው።
እኮ የአእምሮ ሀሳቡ ግን አንድ ነው እኮ።
ሰብስበው ከአምላክ ቃል ጋር ቀላቅለው የአምላክ ቃል ነው ብለው ስለነገሯቸው ነው። Bible እኮ ራሱ በእናንተ ሲነርጊያ ነው የሚባለው፣ ሞኖርጊያ አይደለም። ራሱ ሞኖርጊያ ማለት የአምላክ ቃል ብቻ አይደለም፣ ሲነርጊያ ይላሉ። የአምላክ ቃልና የሰው ቃል ቅልቅል ነው ብሎ ነው የሚያምኑት በቴዎሎጂ ደረጃ። ስለዚህ ከዚህ አንጻር ተቀላቅለዋል ነው ተበርዘዋል ብለን የምናምነው።
ነገር ግን እኮ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የተጻፈ እኮ በቅዱሳን መንፈስ ቅዱስ ተነድቶ እንደሆነ ጴጥሮስ ይናገራል። መንፈስ ቅዱስ ተነድቶ ደግሞ በራእይም በህልም የተቀበላል አይደል?
አይ የለም። አይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ በመጽሐፍ ያለውን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ነው፣ የነቢያትን ነው።
አልቻለም።
ማንም አይችልም ማለት ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ከአምላክ ተልከው ተናገሩት ነው የሚለው። ጻፉትም አይልም። ተናገሩት። መናገርና መጻፍ በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለየ ለየቅል የሆኑ ነገሮች ናቸው። ብዙ ሰዎች ምን ያደርጋሉ? መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ተነድተው ነው ይላሉ። ጻፉት አይልም። በመንፈስ ቅዱስ ተነድተው ተናገሩት። እነማን ናቸው? ትንቢትን የያዙ ትንቢትን የተናገሩ ነቢያት ነው። ስለ እነ ሉቃስ አይደለም የሚያወራው፣ ስለ እነ ጳውሎስ አይደለም የሚያወራው። ጳውሎስ ጌታ አዞኝ አይደለም የማወራው አለ። በሞኝነት ነው የማወራው አለ። ይሄ እኔ ነው እንጂ ጌታ አይልም እያለ ነው የሚያወራው ጳውሎስ። የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ነው የሚለው።
አዎ እሱ ስለ እንትን ነው፣ ስለ ማግባት ነው ያለው።
መልእክቱ የእሱ ነው፣ የጳውሎስ ነው።
ስለ ማግባት ነው የተናገረው። ጳውሎስ የተናገረው እኮ ስለ ማግባት ነው። ብታገቡ ባታገቡ ባታገቡ መልካም ነው።
ሰለማ
ነገር ግን ከምትቃጠል በስሜት ብታገቡ መልካም ነው። ያ ደግሞ የኔ ሳይሆን የጌታ ሳይሆን የኔ ሀሳብ ነው ብሏል።
እሱ ምን የማይለው ነገር አለ?
እሱ
አዎ የእሱ ሀሳብ ነው። እኔ የእሱን ሀሳብ አለ። ለምሳሌ ዘፍጥረት 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል አይደል ፈጣሪ። ጳውሎስ ደግሞ መጣና ምን አለ?
አዎ ይላል።
አይ ምንድን ነው አለ፣ እንደው እንትን ነው ለሰው እኔ የምመክረው አለ አለማግባትን ነው አለ። ሰው ብቻውን ከሆነ መልካም ነው ብዬ ነው የማስበው አለ። ስለዚህ እኔ ፈጣሪ የሚለኝን ነው፣ ሰው ብቻውን መልስ ሲሆን ዘንድ መልካም አይደለም የሚለኝን ፈጣሪን የሚቃረን ነገር ነው ያመጣብኝ። አንድ ያችልኝ ደግሞ ፈጣሪ ደግሞ መገረዝ አለባችሁ ብሎ ለአብርሃም ሕጉን ሰጠ። ከዛ በኋላ ደግሞ እንትና ኢየሱስ ክርስቶስ መጥቶ ራሱ እነ ሙሴ መጥተው ያንን ነገር ምንም አልሻሩትም።
አዎ ሰጥቶታል።
አዎ ለሙሴ ሙሴም መገረዝ የሚባለው ነገር ልክ ነው ብሎ አጸደቀ።
ኢየሱስ ክርስቶስ የመጣ እኮ እኔ ልሽር ሳይሆን ላጸድቅ ነው የመጣው አይደል?
ኢየሱስ ሲመጣ አጸደቀ። ጳውሎስ ሲመጣ ደግሞ ስለዚህ ጳውሎስ ደግሞ እንትን የመገረዝ ሕጉን ሻረው። ጳውሎስ መገረዝም አለመገረዝም አይጠቅምም አለ።
እሱማ በጸጋ ስለዳነና ብገረዝ ባይገረዝ አይጠቅም።
እንዴት አይልማ?
ምክንያቱ በጸጋው ድናችኋል ብሎ ነው።
እንዴት ማን ነው የሻረው? ማን ሻር አለው? እኔ ሕግና ነቢያትን ልሽር አልመጣሁም፣ የሚሽር ግን በመንግስተ ሰማያት ከሁሉም በታች ታናሽ ይሆናል አለ። የሚሽር ተሽሯል ብሎ የሚያስተምርም ሰው በመንግስተ ሰማያት ከሁሉም ታናሽ ይሆናል አለ። ታናሽ ጳውሎስ ማለት ትርጉሙ ምንድን ነው ጋድዬ?
እና እሺ ሮማ ነው ስሙ።
ምን ማለት ነው? ጳውሎስ ማለት ትርጉሙ የስሙ ትርጉም ጳውሎስ አሮሃማ ስሙ ማን ነው? የጳውሎስ ስም ትርጉሙ ታናሽ ማለት ነው። ትርጉሙ ታናሽ ማለት ነው። ከዛ በፊት ስሙ ሳውል ነው። ሳውል የሚል ነው ስሙ የነበረው። ከዛ ጳውሎስ ተባለ ማለት ነው። እና ለማንኛውም ምንድን ነው ነጥቡ ያለው ነገር ምንድን ነው? የፈጣሪን ሕግ ሰዎች መጥተው መሻር አይችሉም። በመንፈስ ቅዱስ ተነድተው ተናገሩት ነው እንጂ የሚለው ጻፉት አይልም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እነ እሱም የሚያወራው ደግሞ ስለ ነቢያት ነው። በመጽሐፍ ያለውን የትንቢት ቃል አለ። የነ ኢሳያስ፣ እነ ኤርሚያስ፣ እነ ዳንኤል የተነበዩትን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነክተው ከአምላክ ተልከው ተናገሩት ይላል። ጻፉት አይልም። ራሱ ጻፉት እንኳን ቢልም ኖሮ ስለ ነቢያትም ነው የሚያወራው እንጂ እነ ጳውሎስ እነ ምናምን አይደለም። ስለ እነ ጳውሎስ ስለ እነ የማቴዎስ ጸሐፊ ወይም ደግሞ ምናምን አይደለም እያወራ ያለው ማለት ነው። ይህን ይመስላል።
እሺ፣ የመጨረሻ ጥያቄ ክጓ እየወራህ ነበርና አሁንም ከምትናገረኝ ስለ ኢየሱስ ክርስቶስ ነውና አምላክ ምን ማለት ነው? አሁን እኛ በምናምነው ኢየሱስ ክርስቶስ አምላክ ነው አይደል? በዮሐንስ ወንጌል 1:1 ያለ ያ ቃል እግዚአብሔር እንደሆነ፣ እግዚአብሔር ነው ቃል እንደሆነ የሚናገረውና ኢየሱስ ክርስቶስ አሁን ሐዋርያት እነ ጴጥሮስ እነ ጳውሎስ በኢየሱስ ክርስቶስ አጋንንት ያወጥ ነበር አይደል? ውጣ በማን? በኢየሱስ ክርስቶስ የሚል ነበር። ኢየሱስ ክርስቶስ ግን እንደዛ አይደለም እያወጣ ነበረ፣ በኃይልና በስልጣን እንደሆነ ሉቃስ 14 ራሱ ሉቃስ 7:14 አንተ ጎበዝ እልሃለሁ ተነሳ አለው አይደል? ስለዚህ በኃይልና በስልጣን እያወጣ ነበር። ሉቃስ 7:48ም ሽቶ ለቀባች ሴትዮዋ እንደዛ አላት፣ ኃጢአትሽ ተሰርዮልሻል አላት። ማርቆስ 2:5ም ለሽባ አንተ ልጅ ኃጢአት ተሰርዮልሃል ብሎ ሲናገረው እንዴት አንተ አምላክ እኮ አይደለም፣ እንዴት ከእግዚአብሔር በቀር ማን ነው ኃጢአት የሚያስተሰርይ ሲሉት ምንድን ነው ያላቸው? ለሰው ልጅ ስልጣን በምድር እንዳለው ታውቁ ዘንድ ነው አላቸው። እና ኢየሱስ ክርስቶስ አጋንንት ራስ ሲያወጣ ሙታን ሲያስነሳ በኃይልና በስልጣን ነበረ እንጂ በማን ስም ያወጣ ነበር? ሐዋርያት ግን ሲናገሩ ግን በጌታ በኢየሱስ ክርስቶስ የሚያወጡት ነበር። እና ኢየሱስ ክርስቶስ ለምንድን ነው አንዳንድ ጥያቄ አሁን ለምንድን ነው ኢየሱስ ክርስቶስ አምልኩኝ አምላክ ነኝ ያላለ? ኢየሱስ ክርስቶስ የመጣ ዋና ዓላማው እኮ ማለት ነው እኛን ለማዳን ነው፣ ደግሞ የአብ ፍቃድ ለመፈጸም ነው አይደል? አምላክነቱ ለመግለጽ አይደለም የመጣ። ያማ እኮ አምላክ ነኝ ካለ እኮ እነ ፍርዖን ራሱ እኮ ብለዋል። ፍርዖን እኮ እኔ አምላክ ነኝ አምልኩን ብለዋል። ማንም ተነስቶ እኮ እኔ አምላክ ነኝ አምልኩን ሊል ይችላል። ነገር ግን ተግባርና ስራ ያስፈልጋል። ገባ? ኢየሱስ ክርስቶስ ደግሞ ከመናገር በላይ ደግሞ ተግባር ይሰራ ነበር፣ በስራ ይገልጥ ነበር አምላክነቱ በኃይልና ስልጣን አጋንንት እያወጣ ሙታን ያስነሳ በተግባር ያሳይ ነበር ጌትነቱ ማለት ነው። ቀጥልልኝ።
ጨርሽ ሀሳብሽን ካልጨረሽ።
አዎ እንደዚህ ነው። ከጓ ስታወራ ስለሰማው ነውና ስለ ኢየሱስ ክርስቶስ እንደዚህ የነገርኩ ነውና ኢየሱስ ክርስቶስ ጌታ ነው። ጌትነቱ ደግሞ በስራና ይገልጥ ነበር፣ በተግባር ይገልጥ ነበር። እና ደግሞ አሁን ለምሳሌ አንተ ስለ ጳውሎስ የተናገርክ ነበር። ጳውሎስ ዋሽቶ ነው የሕግን ነቢያትን ሽረዋል ብለሃል። እሱ በጸጋው ስለዳነ ብሎ ነው እንጂ ለማሻር አይደለም።
ይህንን ጨርስ መጀመሪያ።
በነገራችን ላይ እሺ፣ ቀጥል።
ይህን እንጨርስ እና ከዛ በኋላ ወደዛ እንሄዳለን ማለት ነው።
እሺ።
በነገራችን ላይ በቃ ጉድሽ ነው የሚፈላው ሮሃማዬ። ከዚህ በኋላ ሁለት ምርጫ ነው ያለሽ። እዚህ ቤት መተሻል፣ ተነካክተሻል ከኛ ጋር። እኛ ጋር መጥቶ የተነካካ ሰው ሁለት ምርጫ አለው። አንዱ መስለም ነው፣ ሌላው መጨለል ነው። በቃ አንዴ ወጥመድ ውስጥ ገብተሻል ማለት ነው። ከዚህ በኋላ እንቅልፍ ሁላ መተኛት የለም።
ኧረ ቀጥል።
እያየሽ ግቢበት። Okay፣ ወደ እንትኑ እንግባ፣ ወደ ነጥቡ ግብታ።
ችግር የለም ቀጥል።
አምላክ የሚለው በ Bible ውስጥ፣ አዎ፣ አምላክ የሚለው በ Bible ውስጥ ሁለት term ነው። Ontological term አለ፣ አንደኛው ደግሞ functional term አለ። ግብርን ታሳቢና ዋቢ አድርጎ ይመጣል አምላክ የሚለው ቃል። ሁለተኛ ነገር ደግሞ ባህሪን ታሳቢና አድርጎ ይመጣል። ግብርን ታሳቢና ዋቢ አድርጎ ሲመጣ አምላክ ማለት ቃል አቀባይ ማለት ነው። አፈቀላጤ ማለት ነው። ወኪል ማለት ነው። እንደራሴ ማለት ነው። ልዑክ ማለት ነው። ለምሳሌ ኦሪት ዘጸአት 7:1 ላይ ሙሴ በፈርዖን ላይ አምላክ አደርግሃለሁ ይለዋል። ግን አምላክ ነው ሲባል ontologically የሚመለክ ነው ማለት አይደለም። የሚመለከው አንድ አምላክ ግን የባህሪ አምላክነት ነው ያለው። ለምሳሌ ብዙ ቦታ ላይ ዘዳግም 32 39፣ ብዙ ቦታ ላይ ኢሳያስ ምዕራፍ 44 ቁጥር ምዕራፍ 45 ምዕራፍ 46 ከኔ በቀር ሌላ አምላክ የለም ብሎ የሚናገረው ከኔ በቀር አምልኮ የሚገባው ወይም ላትሪያ የሚባለው ነገር የሚገባው የለም እያለ ነው። ይሄው አምላክ ግን ነቢያቶችን በአጠቃላይ አምላክ እያለ ይጠራቸዋል። አሁን ሁላችሁም አማልክት ናችሁ እያለ ይጠራቸዋል። መዝሙረ ዳዊት ምዕራፍ 82 ቁጥር 2 ላይ ማለት ነው። በሰማይ ደግሞ ያሉ መላእክቶችም አምላክ ተብለዋል። መዝሙር የአማልክት ሁሉ አምላክ የሚመለከው አምልኮ የሚገባው አንድ አምላክ አለ ብሎ ነው ያስቀመጠው። ኢየሱስ አምላክ አለው። ማቴዎስ ወንጌል ምዕራፍ 26 ቁጥር 46 47 ላይ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17፣ ራዕየ ዮሐንስ ምዕራፍ 3 ቁጥር 2፣ ራዕየ ዮሐንስ ምዕራፍ 19 ቁጥር 4፣ ራዕየ ዮሐንስ ምዕራፍ 3 ቁጥር 12 ላይ፣ የተለያዩ ጥቅሶች ላይ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3፣ ኤፌሶን 1:3 የመሳሰሉት ላይ የክርስቶስ አባትና አምላክ ይባረካል። አምላክ አለው። ዕብራውያን 1:8 ላይም እንደዛ ነው። 9 ላይ እግዚአብሔር አምላክህ ከባልንጀሮች ይልቅ በደስታ ዘይት ቀባሃል። ኢየሱስ የሚያመልከው አምላክ አለው። የሚያመልከው አምልኮ የሚሰጠው ማለት ነው። ይሰግድለት ነበር ሱጁድ። ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ እንደዛ ነው። እኛስ ለምናውቀው እንሰግዳለን አለ። ማቴዎስ ወንጌል ምዕራፍ 26 ላይ በጉልበቱ ተንበርክኮ በፊቱ ተደፍቶ ይሰግድ ነበር፣ ይጸልይ ነበረ። ሉቃስ ምዕራፍ 6 ቁጥር 12 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ ይላል። ይጾም ነበረ ለፈጣሪ። ጾም የአምልኮ ክፍል ነው። ይፈራው ነበር አምላክን፣ ይፈራዋል በጣም። ፍርሃት ራሱ አምላክን መፍራት ምንድን ነው? የአምልኮ ክፍል ነው። ብዙ ማስረጃዎችን መስጠት ይቻላል። ኢየሱስ የሚያመልከው አምላክ እንዳለው ማስረጃ ነው ማለት ነው። አንድ ያዥልኝ ይህን ማለት ነው። ሌላው ያነሳሽው ነገር ምንድን ነው? ኢየሱስ ሲያደርጋቸው የነበሩ ነገሮች በአጠቃላይ ከራሱ አይደለም። ራሱ ዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ አብ ልፈጽመው የሰጠኝ ስራ፣ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል አለ። እሱ መልእክተኛ መሆኑ ነቢይም ስለመሆኑ ማስረጃ አድርጎ ነው ሲሰራ የነበረው። በማን ስም ነበር ሲያደርግ የነበረው ስንል ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ እኔ በአባቴ ስም ነው የማደርገው አለ። በአባቴ ስም ነው የማደርገው አለ። የአባቱን ስም ጠርቶ ነው፣ የአብን ስም ዮድ ሄ ቫቭ ሄ የሚለውን ስም ጠርቶ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይም እንደዛ ነው። እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኳል። በስጦታ ያገኘው ነገር እንጂ ከራሱ ምንም ነገር የሚያደርግ አይደለም። ኃይል የለው፣ ስልጣን የለው፣ ከራሱ ምንም ነገር ማድረግ አይችልም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ወልድ አብ ሲያደርግ የሚያሳየው ነው እንጂ ወልድ ከራሱ ምንም ማድረግ አይችልም አለ። ሲያሳየው ነው። አብ ካላሳየው ምንም ነገር ማድረግ አይችልም። ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ላይ አብ እንዳዘዘኝ እንዲሁ አደርጋለሁና አለ። አብ ሳያዘው የሚያደርገው ነገር ምንም ነገር የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ ኢየሱስ ያደረገውን ዕውር ማብራት፣ ሽባ መተርተር፣ ሙት ማስነሳት ሐዋርያቶቹም እንደሚያደርጉ ሲናገር እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚያ የሚበልጥ ነገር ያደርጋል እያለ ይናገራል። ይሄ ነገር ምን አንጻር ነው ብለን ስንል የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የናዝሬቱ ኢየሱስ በእግዚአብሔርና በሕዝቡ ፊት በስልጣንና በቃል ብርቱ ነቢይ ነበር ነው የሚለው። አየሹ በቃልና በእንትን ማለት ከዛ በቃል እንዴት ነው በስራ ቅድም በቃል እንዴት ነው ሲባል ማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ይኸው ቃል ብቻ አንተ ተናገር ብላቴና ይፈወሳል አለው ይላል። ከዛ ማቴዎስ 9 2 ላይ ምን አለ? በአልጋ የተኛውን ሰው ወደ እርሱ አመጡለት፣ ኢየሱስም ኃጢአትህ ተሰረየልህ አለው ይላል። ከዛ ምን አሉ? ቁጥር 3 ላይ ይሳደባልና ከአንዱ አምላክ በስተቀር ኃጢአት ማስተስረይ የሚችል ይኖራልና አለ። ከዛ ኢየሱስ ምን አላቸው? እዛው ላይ ቁጥር 6 ላይ ማቴዎስ 9:6 ላይ እውነት እውነት እላችኋለሁ ለሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው አታውቁምን አለ። ስልጣን እንዳለው ነው አታውቁምን አለ። ስልጣኑን ከየት አገኘው? አዎ ስልጣን ሁሉ ለእኔ ምን አለኝ አለ ተሰጠኝ አለ ማቴዎስ 28:18 ላይ። ስለዚህ ታዲያ ከራሱ አይደለም የሚያደርገው ተሰጥቶት ነው በቃ ኃጢአት የሚያስተሰርየው።
እሱ እኮ
ምን ታደርገዋለህ? ስልጣን ሁሉ አለኝ ኃጢአት የሚያስተሰርይ ስልጣን ምንም እኮ ስልጣን ሁሉ ተሰጠኛላ። ስልጣን ሁሉ ለእኔ ተሰጠኛል። ኃጢአት የማስተሰረይ ስልጣን ከማን ያገኘው? ከራሱ ነው። ከማን ያገኘው?
ከአብ።
ስለዚህ ከአብ ከሆነ ከራሱ አይደለም የሚያደርገው ማለት ነው። ስለዚህ ለነብይነቱ ማስረጃ እንዲሆን ነው ስልጣን የሰጠው ለነብይነቱ ለእንትነቱ ማለት። ሌላው በኢየሱስ ስም ምናምን ላልሽው ነገር በቀላሉ እንድትረጂው አንደኛ ሳሙኤል ምዕራፍ 25 ቁጥር 9 ላይ ያለውን እዩ። ለወደፊቱ የዳዊት ጎልማሶች መጡ፣ ይህን ቃል ሁሉ በዳዊት ስም ለናባጥ ነግረው ዝም አሉ ይላል። በማን ስም? በማን ስም ነው ያደረጉት? በማን ስም ነው ያደረጉት?
እሱ እኮ ብሉይ ኪዳን ነው አሁን እየሄድክ ያለው፣ ብሉይ ኪዳን ነው እየሄድክ ያለው።
ግን አይ እንትን example ነው ያሰጠሁሽ ስም የሚለውን ነገር እንድታውቂው ነው። በማን ስም ነው ያደረጉት?
ዳዊት።
No፣ ሀሳቡን ተረጃ እንዴ። ብሉይ ኪዳንና አዲስ ኪዳን እኮ dichotomized አታድርጊ። False dichotomy ይባላል። በማን ስም አደረጉ ነው ያልኩሽ። ለናባጥ ልጆች ምንድን ነው ያደረጉት? የዳዊት ጎልማሶች ለናባል ነግረው ዝም አሉ አለ። በማን ስም ነው የተናገሩት? በማን ስም ነው የተናገሩት?
በዳዊት። በዳዊት ስም።
በዳዊት ስም ይላል አይደል? እኮ በዳዊት ስም ማለት ነው።
አዎ፣ በዳዊት ነው።
ስለዚህ በዳዊት ስም ማድረጋቸው ዳዊትን አምላክ ያደርገዋል?
ግን
በዳዊት ስም ማድረጋቸው ዳዊትን አምላክ ያደርገዋል ወይ?
አያደርገውም። እሱ እኮ ብለዋል፣ በዳዊት ብለዋል፣ ግን አያደርገውም። ያ ዳዊት የሚሰራውና ኢየሱስ የሚሰራው እኮ በጣም different አለው። አሁን ከዳዊትና መወዳደር ራሱ
እሺ ከአዲስ ኪዳን ልስጥሽ። አንድ ነው። አንድ ነው፣ አንድ ነው። ማርቆስ 9፣ ቆይ፣ ማርቆስ 9 41 ላይ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው አይጠፋም አለ። በማን ስም?
አዎ፣ በስሜ ያለ።
በማን ስም ዋጋው የማይጠፋው? በማን ስም ውሃ የሚያጠጣ?
በስሜ።
በማን ስም? በስሜ ሲል
በስሜ ኢየሱስ ክርስቶስ እኮ ነው እንደዚህ ያለ። አዎ።
እኮ በማን ስም?
በስሜ ማለት በኢየሱስ ክርስቶስ ስም።
እኮ በማን ስም?
በራሱ ስም ነው።
በኢየሱስ ስም። Okay። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ደግሞ ቀዝቃዛ ውሃ በደቀ መዛሙርት ስም የሚያጠጣ ዋጋው አይጠፋም ይላል።
በኢየሱስ ስም ነው። አዎ፣ በራሱ ስም ነው።
በማን ስም?
በኢየሱስ ስም ነው። ያ በራሱ ስም ነው።
በማን ስም ይላል እዚህ ጋር? በደቀ መዝሙር ስም። ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋም አለ። ቀዝቃዛ ውሃ በማን ስም? በማን ስም? በማን ስም አለሽ?
እየሰማሁ ነው፣ እየሰማሁ ነው።
በማን ስም ይላል?
ይሰማኛል።
ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በማን ስም?
በደቀ መዝሙር።
ስለዚህ በደቀ መዝሙር ስም አንቺ ብታደርጊና በኢየሱስ ስም ብታደርጊ ዋጋው አንድ አይነት ነው አይደል?
አይ፣ በጣም በጣም different አለው። ምክንያቱ ራዕየ ዮሐንስ 1 ራሱ ሙቼ ነበርኩ እስከ ዘላለም ሕያው ነኝ፣ የሲኦልና የገነት መክፈቻ ያለኝ አለ። ያለ አምላክ ደግሞ ሲኦልና ገነት መክፈቻ ያለው ምንም የለም።
ኧረ ሌላ ቦታ አትግቢ። ስለ ስም ነው እያወራን ያለን ነው። ቆይ ቆይ፣ አይ ሌላ ቦታ አትሂጂ።
ስለ ስም እኮ መለስኩልህ እኮ፣ ስለ ስም መልሼልሃለሁ።
መጀመሪያ ስለ ስም ነው የጠየቅሽ።
በደቀ መዝሙር መልሼልሃለሁ እኮ።
አይደለም። አያሳቡ እኮ በደቀ መዝሙር ስም ውሃ ማጠጣትና በኢየሱስ ስም ውሃ ማጠጣት ሁለቱም ዋጋ ያሰጣል አያሰጥም?
ይለያል። በጣም ነው የሚለያይ። ለእኔ አንድ ቦታ እሱ ብቻ ጥቅስ ስላገኘሁት እንዴት እንደዚህ እላለሁ?
እሺ እዛው ላይ ቁጥር 41 ላይ ነብይን ይኸው እዛው ላይ ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል አለ። ማን ነው በነብይ ስም የተባለው?
አዎ።
ማን ነው ነብይ የተባለው እዚህ ጋር ማን ነው? ማን ነው ነብይ የተባለው እዚህ ጋር?
እሱ እኮ ኢየሱስ ክርስቶስ ራሱ እኮ ነብይ በገዛ ሀገሩ አይከበርም ብለዋል።
ገባኝ። ነብይን በነብይ ስም የሚቀበል የተባለው ነብይ የተባለው ማን ነው?
አሁን ወደ ኢየሱስ ክርስቶስ ልትወስደኝ ነው ወይስ ምንድን ነው?
እሺ በቃ አይ በቃ እንትን አላለሽም። ይብቃሽ ለዛሬ I think ይመስለኛል ይበቃሻል። I think ብዙ ነገሮች ቦታ እንትን አለን። ይሄኛውን digest አድርጊውና ኢንሻአላህ ሌላ ቀን ደግሞ ሌላ እድል ይሰጥሻል። አትጥፊ እሺ።
Okay, thank you።
አትጥፊ አትጥፊ።
አልጠፋም። እሺ እመጣለሁ።
ሮሃማ።
አልጠፋም፣ እመጣለሁ። Thank you።
እሺ ማይ አለሽ?
ሰላም፣ እንዴት ናችሁ? አለሁ። አልደከመህም?
ሁሉ ሰላም ነው?